ሱዳን ከያዘቻቸው ግዛቶች እንድትወጣ ዓለም አቀፉ ማህበረሰብ ጫና እንዲያደርግ ኢትዮጵያ ጥሪ አቀረበች። ኢዮብ ሞገስ ተጨማሪ አለው።
ሱዳን ከያዘችው ግዛት ወታደሮቿ እንድታስወጣ ዓለም አቀፉ ማህበረሰብ ጫና እንዲያደርግ የውጭ ጉዳይ ሚኒስቴር ጥሪ አቀረበ። የውጭ ጉዳይ ሚኒስቴር ሱዳን በኃይል ከያዘችው የኢትዮጵያ ግዛቶች ወታደሮቿን እንድታስወጣና ወደ ቀልቧም እንድትመለስ ጠይቋል። ሱዳን በትግራይ ግጭት በተነሳበት ወቅት በአካባቢው የነበረው የኢትዮጵያ ሰራዊት ለቆ መውጣቱን ተከትሎ ጥቅምት 27 ቀን 2013 ዓ.ም ግዛቶቹን መቆጣጠሯን አስታውሷል። ሚኒስቴሩ በአፍሪካ ቀንድ ያለውን ሰላምና ደህንነት አደጋ ውስጥ በመክተት ዋነኛ ተዋናይ ናት፣ የኢትዮጵያን ግዛቶች ወራለች፣ ሰላማዊ ዜጎችን አፈናቅላለች፣ ሌሎች በርካታ ግዛቶችን ለመያዝ የጦር አታሞ እየጎሰመች ነው ሲል ጠንከር ባለ ቃል መልእክቱን አስተላልፏል። የውጭ ጉዳይ ሚኒስቴር ሁለቱ ሀገራት የሚወዛገቡባቸውን የድንበር ግዛቶች በሰላም ለመቋጨት ኢትዮጵያ አሁንም ዝግጁ እንደሆነች አስታውቋል። በተመሳሳይ ትላንት ለአገር ውስጥ መገናኛ ብዙኃን መግለጫ የሰጡት የኢትዮጵያ መከላከያ ሰራዊት ከፍተኛ መኮንን ሌተናል ጄኔራል ባጫ ደበሌ ከሱዳን ጋር ጦርነት እንደማያስፈልግና ችግሩን በሰላማዊ መንገድ እንዲፈታ የኢትዮጵያ ፍላጎት መሆኑን ጠቅሰው ነገር ግን ሰራዊቱ ራሱን ለመከላከል ዝግጁ መሆኑን ተናግረዋል።
በአድዋ ከትናንት በስቲያ በኤርትራ ወታደሮች ተፈጸመ በተባለ ጥቃት የሰዎች ሕይወት ማለፉን የዓይን እማኞች ለቢቢሲ ገልጸዋል። በትግራይ ጊዜያዊ አስተዳደር የአክሱምና ማዕከላዊ ዞን ጸጥታ ጽሕፈት ቤት ኃላፊ ተኩሱ በኤርትራ ወታደሮች መከፈቱን ለቢቢሲ አረጋግጠው ሆኖም ግን የሞተው አንድ ሰው ብቻ እንደሆነ ተናግረዋል። ነዋሪዎች ግን በተኩሱ 8 ሰዎች መሞታቸውን ለቢቢሲ አስረድተዋል።
ትማሊ ንግሆ ካብ ገዛ ወፂአ ስራሕ ቦታ እናኸድኩ ኣጋጣሚ ኣብ መስመር ብቅድሜና መፂአን ክልተ
አጋጣሚ በመንገዴ ላይ ሁለት ወታደሮች መጡ። መናኸሪያ አካባቢ ሆነው ፎቶ ያሬድ የሚባል ወይም ደግሞ አንበሳ ባንክ አካባቢ አጋጣሚ ተኩስ ጀመሩ። ሰው ወደ ተሰበሰበበት ነበር የሚተኩሱት። አጋጣሚ እኔ ወደ ነበርኩበት አካባቢ አንድ ሱቅ ነበረ። እዛ ገባው። በጣም እየተተኮሰ ስለነበረ እኔንም መቱኝ። ሶስቱ ጥይት ከጀርባዬ፣ አንድ ደግሞ በሆዴ በኩል ገባ።
በተመሳሳይ የመቁሰል አደጋ ገጥሞት ሆስፒታል የሚገኝ ሌላ ነዋሪ በበኩሉ አንድ ባለሶስት እግር ተሽከርካሪ ወይም ባጃጅ በመንገድ ሆኖ ሰራዊቱ የሚሄድበትን መንገድ እንደዘጋ ይናገራል።
መናኸሪያ አካባቢ ስራ ቦታ ላይ ነበርኩ። የማን እንደሆነች ባላቅም ባጃጅ መንገድ ዘግታባቸው ነበር። ከዚያ ተኩስ ተጀመረ። ሰውም እየሸሸ ነበር። ከዛ እኔም ፊት ለፊት ስለነበርኩ ገለል ልበል ብዬ እየሄድኩ እያለን የተመታሁት። አንገቴ አካባቢ አንድ፣ በጀርባዬ ሶስት፣ እጄ ላይ ደግሞ አንድ ቦታ ላይ ተመታሁ።
ሁለቱ ተጎጂዎች ከሌሎች የቆሰሉ ሰዎች ጋር በመሆን አድዋ በተለምዶ ዶንቦስኮ ወደሚባለው ሆስፒታል እንደተወሰዱ፣ ነገር ግን ጉዳታቸው ከባድ እንደሆነ በመታወቁ ወደ አክሱም refer እንደተባሉ ለቢቢሲ ተናግረዋል። ሌላ ነዋሪ በበኩሉ ታጣቂዎቹ ወደ ከተማው ገብተው ይህን በሚፈጽሙበት ጊዜ ምንም አይነት የጸጥታ ችግር በከተማዋ እንዳልነበረ ለቢቢሲ አስረድተዋል።
ኣብታ መኪና ኮይኖም ብጥይት ተኩሲ ጀሚሮም። ሸሞንተ ሰባት ሞይቶም፣ 19 ሰብ ቆሲሎም።
በመኪና ሆነው በጥይት ተኩስ ጀመሩ። ስምንት ሰዎች ሞቱ፣ 19 ሰዎች አቆሰሉ። ይህ ከመሆኑ በፊት ግን ምንም የተፈጠረ ግጭትም ጦርነትም ንግግርም ግርግርም አልነበረም።
ተፈጥሮ ነገር የለ፣ ውግእ የለ፣ ዘረባ የለ፣ ባእሲ የለ።
ስሙ እንዲገለጽ ያልፈለገ አንድ በአክሱም ሪፈራል ሆስፒታል የሚሰራ ሐኪም ትናንት ከረፋድ ጀምሮ እስከ ከሰዓት ድረስ 20 የቆሰሉ ሰዎች ከአድዋ ስለመምጣታቸው ነግሮናል። ይህ ጥቃት መፈጸሙን ያረጋገጡልን የትግራይ ጊዜያዊ አስተዳደር የማዕከላዊ ትግራይ አክሱም የጸጥታ ጽሕፈት ቤት ኃላፊ አቶ አስገዶም ስዩም ስለ ክስተቱ በዚህ መልኩ አስረድተውናል።
ናይ ኤርትራ ሰራዊት ልዒሎም ብመኪና እናሓለፉ እንዳኸዱ እናሃለዉ ሓደ በዓል ባጃጅ መገዲ ዓጊቱ።
የኤርትራ ሰራዊት በመኪና እየሄዱ ሳለ አንዲት ባጃጅ መንገድ ዘጋችብን በሚል የተነሳ ነው። ባለኝ መረጃ መሰረት የሞተው አንድ ሰው ነው፣ ባለባጃጁ። የቆሰሉ ግን ከአምስት ሰዎች በላይ ናቸው። በአክሱም ሪፈራል ሆስፒታል ይገኛሉ። ይሁን እንጂ 18 ሰዎች ሞቱ፣ 20 ሰዎች ሞቱ፣ እንዲሁም ሌሎች ሰዎች ቆሰሉ ስለሚባለው ነገር የደረሰ መረጃ የለም። እስካሁን ባለን መረጃ መሰረት አንድ ሰው ነው የሞተው። ከዛ በኋላ አልተከታተልኩም። ምክንያቱም የአክሱም ሕዝብ ሲሮጥ ነው የዋለው። የኤርትራ ወታደሮች ያገኙትን ሰው እየገደሉ እየመጡ ነው የሚል
እንደገለጸው ሰኞ 18 ቁስለኞች ኪዳነ ምሕረት ሆስፒታል አድዋ መጥተው እርዳታ እንደተደረገላቸው፣ 16 በከባድ የመቁሰል አደጋ የደረሰባቸው ሰዎች ደግሞ ወደ አክሱም refer መደረጋቸውን ገልጸዋል።
ዓለም አቀፉ የሰብአዊ መብቶች ተሟጋች ድርጅት አምነስቲ ኢንተርናሽናል በበኩሉ የኤርትራ ወታደሮች በከፈቱት ተኩስ ቢያንስ ሶስት ሰዎች መገደላቸውን አረጋግጫለሁ ብሏል። የአምነስቲ የአፍሪካ ቀንድ ሰብአዊ መብቶች ጉዳይ አጥኚ ፍስሐ ተክሌ ለቢቢሲ እንደተናገሩት በጥቃቱ 19 ሰዎች መቁሰላቸውን ማረጋገጣቸውን ተናግረዋል።
ያገኘነው ነገር ቢያንስ ማለት ነው ሶስት ሰዎች እንደሞቱ ነው። ያው ከዛ በላይም ሊሆን ይችላል የሞቱት። ወደ 19 ሰዎችም እንደቆሰሉ ነው እንግዲህ ያለን መረጃ። ሰኞ ዕለት ጠዋት 2 ሰዓት አካባቢ ላይ ከመናኸሪያ ጀምሮ እስከ አራተኛ ዮሐንስ የሚለው ሆቴል ዋና ትልቅ መንገድ ነው፣ ወደ አዲግራት የሚሄደው መንገድ ላይ ነው እና ባልታሰበ ሰዓት በሁለት ትልልቅ መኪኖች፣ የጭነት መኪኖች ላይ ተጭነው የነበሩ የኤርትራ ዩኒፎርም የለበሱ ወታደሮች ተኩስ እንደከፈቱና እዛ አካባቢ በሁለቱም በመንገዱ በግራና ቀኝ ያሉ ሰዎችን እንደገደሉና እንዳቆሰሉ ነው።
የሰብአዊ መብቶች ጉዳይ አጥኚ ፍስሐ ተክሌ ይህ የአድዋው ክስተት የኤርትራ ወታደሮች ትግራይን ለቀው ላለመውጣታቸው ሌላ ማሳያ ነው ብለዋል።
የአድዋው ግድያ የቅርቡና እኛ document ማድረግና መናገር የቻልንበት ሊሆን ይችላል እንጂ ባለፉት አንድ ሳምንትና 2 ሳምንት ውስጥ የተለያዩ አካባቢዎች ላይ የኤርትራ ወታደሮች በተለይ ገደሏቸው ሰዎች፣ ያፈናቀሏቸው ሰዎች እንዳሉ ሌሎች መረጃዎችም አሉ። ለምሳሌ ሰለክላካ አካባቢ ላይ በጣም ብዙ ሰዎች እንደተገደሉ መረጃዎች አለን። እንዲሁም አክሱም አካባቢ ማይ አጽሚ የሚባል ቦታ ላይ እንደዚህ ሰዎች እንደተገደሉ መረጃዎች አሉ እና የገደሏቸው የኤርትራ ወታደሮች እንደሆኑ ነው። ያው እኛ finding ኦቹን እስካሁን አጠናቅረን አላወጣናቸውም እንጂ እና የተለያዩ ምልክቶች አሉ። የተባለው ነገር የኤርትራ ወታደሮች እንደወጡ ቢነገርም ወይም ደግሞ ወደ ድንበር እንደተሰባሰቡ ቢነገርም በተለያዩ deep መሀል ትግራይ ላይ እየተንቀሳቀሱ እንደሆነና የሚፈጽሙትን የሰብአዊ መብት ጥሰት እንደቀጠሉ የሚያሳይ ነገሮች አሉ። ይህ ነገር immediately መቆም አለበት። ሁለተኛ ደግሞ ይህን ፈጽመው የተገኙ ሰዎች ላይ አስፈላጊው ቅጣትና የእርምት እርምጃ መወሰድ አለበት። ከዛ በላይ ደግሞ ዓለም አቀፍ investigation ወይም ምርመራ መንግስት መፍቀድ እና ማመቻቸት አለበት።
የኢትዮጵያ መንግስት በቅርቡ በሰጠው መግለጫ የኤርትራ ሰራዊት ከትግራይ መውጣት መጀመሩን መግለጹ ይታወሳል። በዚህ የአድዋ ጥቃት ዙሪያ በትግራይ የአስቸኳይ ጊዜ ግብረ ኃይል አዛዥ ሌተናል ኮሎኔል ዮሐንስ ገብረ መስቀልን እንዲሁም የውጭ ጉዳይ ሚኒስትር ቃል አቀባይን ለማነጋገር ያደረግነው ተደጋጋሚ ሙከራ አልሰመረም። እነ አቶ ጀዋር መሐመድ በፕላዝማ እንዲከራከሩ ፍርድ ቤት ወሰነ። የእነ አቶ እስክንድር የፍርድ ሂደት ደግሞ ፕላዝማ ተበላሽቷል በሚል ተለዋጭ ቀጠሮ ተሰጥቶበታል። ጅባት ታምራት ተጨማሪ አለው።
የፌዴራል ከፍተኛ ፍርድ ቤት መጋቢት 29 በዋለው ችሎት በእነ አቶ ጀዋር መሐመድ የክስ መዝገብ የተከሰሱ ተከሳሾች የአቃቢ ሕግ ምስክሮች ከመጋረጃ በስተጀርባ ሳይሆን በግልጽ ችሎት ምስክርነታቸውን እንዲሰጡ ብይን ሰጥቶ ነበር። አቃቢ ሕግ ግን ይህን የፍርድ ቤት ውሳኔ በመቃወም ለጠቅላይ ፍርድ ቤት አቤቱታ ማቅረቡ ይታወሳል። ዛሬ በእነ አቶ ጀዋር መሐመድ የክስ መዝገብ የተከሰሱ ተከሳሾችን ጉዳይ የተመለከተው የፌዴራል